ሰላም የእግዚአብሔር ወገኖች እንደምን አላችሁ? እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ ደግሞ መልሰን የእግዚአብሔርን ቃል አብረን እንድናይ እግዚአብሔር ይህን ጊዜና ይህን ሰዓት ስለሰጠን እጅግ አድርገን እናመሰግነዋለን። ስሙ ለዘላለም የተባረከ ይሁን። ዛሬ የእግዚአብሔርን ቃል አብረን የምናየው ርዕሱ የሚለው እውነተኛ መለወጥ ይላል። እውነተኛ መለወጥ። ከዛ በፊት ግን እግዚአብሔር በእውነተኛ መለወጥ ዙሪያ እንዲባርከን እንዲያስተምረን ሁላችንም በያለንበት ቦታ ራሶቻችንን ዝቅ አድርገን እንጸልይ። ክብር የሚገባ ስግደት የሚገባ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ የነቢያትና የሐዋርያት ሁሉ ጌታ፣ ዛሬ በዚህ ስፍራ በተለያየ ስፍራ ሁነን እኔና ወገኖቼ ጌታ ሆይ ካንተ ዘንድ ልንሰማ አንተ እንድትባርከን ሽተንና ፈልገን እነሆ በፊትህ ነንና በጌታ በኢየሱስ ክርስቶስም እውነተኛ የሆነ መለወጥን እንድንለወጥ ወደ አንተ እንድንቀርብ በጌታ በኢየሱስ ክርስቶስም ቃልክን ትናገረን ዘንድ መልካም ፈቃድ ይሁን። ያልተለወጠ ማንነታችን እንዲለወጥ ተለውጠናል እያልን ነገር ግን ሳንለወጥ በመጨረሻ ጌታ ሆይ ወደ ፍርድ እንዳንሄድ ከወዲሁ በጊዜ እግዚአብሔር ሆይ በእውነት እውነተኛ ለውጥን ተለውጠን ወደ አንተ እንድንቀርብ ሕይወታችን እንዲታደስ በጌታ በኢየሱስ ክርስቶስ ስም ቃልክን ታስተምረን ዘንድ መልካም ፈቃድ ይሁን። በዚህ ሰዓት የሰማይ አምላክ እግዚአብሔር ሆይ በእውነት መለወጥን ወደ አንተ መቅረብን ማደግን እያሹ እየፈለጉ ነገር ግን መለወጥ አቅቷቸው በክርስትና ሕይወታቸው ወደኋላ እያፈገፈጉ ያሉ እህት ወንድሞች ይኖራሉ። የሰራዊት አምላክ እግዚአብሔር ሆይ ዛሬ ግን በቃልህ መለወጥ መታደስ ወደ አንተ መቅረብ እንደምንችል በቃልህ ትናገረን ዘንድ መልካም ፈቃድ ይሁን። ስለምትናገረን፣ ስለምታስተምረን፣ ስለምትለውጠን ደግሞ በጌታ በኢየሱስ ክርስቶስም ስም ይባረክ። ስለ ሁሉም ነገር ክበር፣ አትለየን፣ አብረን ሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። እውነተኛ መለወጥ። ሰዎች እውነተኛ የሆነ መለወጥን መለወጥ ይፈልጋሉ። በክርስትና ሕይወት ውስጥ ትክክለኛ የሆነ ለውጥን የሚለወጡ አሉ። እንዲሁም ደግሞ ተለውጠናል እያሉ ነገር ግን ትክክለኛ ያልሆነ ለውጥን ተለውጠው በክርስትና ሕይወት ውስጥ ወይም በክርስትና ጎዳና ውስጥ የሚመላለሱ ብዙ ወገኖች አሉ። እግዚአብሔር ግን በማስመሰል ወይም እውነተኛ ባልሆነ ለውጥ እንድንጓዝ ሳይሆን እውነተኛ የሆነ ለውጥን ተለውጠን ፍሬያማ እንድንሆን ለክብሩ ለመንግስቱ እንድንዘጋጅ ይፈልጋል። እውነተኛ መለወጥን ተለወጡ ነው የሚለው የሰራዊት ጌታ እግዚአብሔር። አሁን እውነተኛ የሆነ መለወጥ፣ እውነተኛ የሆነ መታደስ ከእኔና ከእናንተ ይጠበቃል። በሮሜ 12:2 ላይ የእግዚአብሔር ቃል እንዲህ ይላል፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በልባችሁ መታደስ፣ እውነተኛ በሆነ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ለምንድን ነው እግዚአብሔር እንደዚህ ያለው? ዓለምን እየመሰልን ስላለን ነው። ዓለም የሚናገረውን ንግግር እንናገራለን። ዓለም የሚበላውን የሚጠጣውን እንበላለን፣ እንጠጣለን። ዓለም የሚያደርገውን ድርጊት ሁሉ አንድ ከዓለም ጋር ተመሳስለን እያደረግን ያለ ነው። አዎ ክርስቲያን ነን ካለ፣ ተለውጠናል ካለ፣ እውነተኛ መለወጥን ተለውጫለሁ ብለን ካሰብን ከዓለም ፈጽሞ ልንለይ ያስፈልጋል። ከዓለም ፈጽሞ የተለየ ልንሆን ያስፈልጋል። በምንበላው፣ በምንጠጣው፣ በምንለብሰው፣ በማንኛውም ነገራችን ከዓለም ከልባችን ተለውጠን ከዓለም የተለየ ልንሆን ያስፈልጋል። ከዓለም ካልተለየን ይሄና የእናንተ ክርስትና ምንድን ነው? ዓለም ሲያማ ምናማ ከሆነ፣ ዓለም ሲሰርቅ የምንሰርቅ ከሆነ፣ ዓለም ሲያጭበረብር አብረን የምናጭበረብር ከሆነ፣ በሰፈራችን በአካባቢያችን በዓለም ከሚኖሩት ሰዎች ጋር ስንኖር ሳለ በእነሱ ላይ ተጽዕኖን ማሳደር ካልቻልነ እነዚህማ ክርስቶስን ይመስላሉ፣ እነዚህ የክርስቶስ ልጆች ናቸው፣ መልካቸው፣ አነጋገራቸው፣ አለባበሳቸው፣ የሚበሉት የሚጠጡት ያስታውቃል ካልተባልን እንዲሁ ዓለምን መስለን የምንኖር ከሆነ የኛ ሕይወት ምንድን ነው ወገን? ሕይወታችን ከንቱ ነው።
ልንለወጥ ያስፈልጋል። ልንለይ ያስፈልጋል። ለዚህ ነው በልባችሁ መለወጥ ተለወጡ እንጂ ይህን ዓለም አትምሰሉ። ከዓለም ጋርስ በእውነቱ ምን የሚያመሳስለን ነገር አለ? ዓለም በሰይጣን ነው የምትመራው። ዓለም በጨለማ ነው የምትመላለሰው። እኛ ደግሞ የብርሃን ልጆች ነን። ስለዚህ ከዓለም ጋር ምንም አይነት ህብረት ሊኖረን አያስፈልግም። ተለወጡ፣ ተለወጡ፣ ተቀደሱ ይለናል የሰራዊት ጌታ እግዚአብሔር። አሁን ወገኖቼ መለወጥ መቀየር ሌላን እናንተ ያስፈልገናል። ሮሜ 3:23 ላይ እንዲህ ይላል፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል በማለት ሁሉም እንደበደሉ ሁሉም እንዳሳዘኑ በዚህ ክፍል ይናገራል። እንደገና በኢሳይያስ ላይ ደግሞ እንዲህ ይላል፣ ኢሳይያስ 64:6 ሁላችንም እንደ እርኩስ ሰው ሁነናል፣ ጽድቃችንም እንደ መርገም ጨርቅ ነው፣ እንደ ቅጠል ረግፈናል፣ በደላችን እንደ ንፋስ ወስዶናል። ጽድቃችን የመርገም ጨርቅ ነው። በደላችን፣ መተላለፋችን፣ ኃጢአታችን ወደ ጨለማ እየወሰደን ነው። መተላለፋችን እጅግ የበዛብን ሰዎች ሆነናል። ስለዚህ እንደ ቅጠል እየረገፍን ስላለ፣ በደላችን ወደ ጥፋት እየወሰደን ስላለ፣ እንደ ንፋስ እየወሰደን ስላለ፣ ሁላችንም እግዚአብሔርን ስለበደልን እግዚአብሔር አምላክ እንድንመለስ ይፈልጋል። ከዓለም እንድንለይ ይፈልጋል። ሁላችንም እግዚአብሔርን በድለናል። እኔ እግዚአብሔርን አልበደልኩም፣ እኔ እግዚአብሔርን አላሳዘንኩም፣ እኔ በደል የት ጋ ላይ ነው ልንል እንችላለን። እግዚአብሔር ግን ሁሉም እግዚአብሔርን በድሏል፣ ሁሉም እግዚአብሔርን አሳዝኗል በማለት ለእያንዳንዳችን ቃልን ይናገረናል። አዎን ወገኖች፣ ኃጢአት በምድራችን ላይ ነግሷል። ከመተላለፋችን ከኃጢአታችን የተነሳ ኃጢአት ከፍ ከፍ ብሏል። እግዚአብሔር ከኛ ለውጥን ይፈልጋል። በምድራችን ምቀኝነት በዝተዋል፣ ሐሜት በዝተዋል፣ ውሸት በዝተዋል፣ ንፉግነት በዝተዋል፣ ስስት እጅግ ተስፋፍተዋል። ዛሬ በምድራችን ላይ ያለው አንዱ ሰይጣን እየሰራበት ያለበት መንገድ ዘረኝነት ነው። ዘረኝነት ከክርስቲያኖች መንደር ምን ያደርጋል? ለምንስ በክርስቲያኖች ሰፈር ሊዞር ያስፈልገዋል? ዛሬ ግን ዘረኝነት በክርስቲያኖች በር ላይ ቆሞ ይታያል። በክርስቲያኖች ቤት ውስጥ ገብቶም ይታያል። ይህ ያልተለወጠ ያልተቀየረ የህይወት ምልክት ነው። ያልታደሰ ህይወት፣ እውነተኛ ለውጥን ያልተለወጠ ህይወት ምልክት ነው። ዘረኝነት እጅግ አጸያፊና ቆሻሻ የሆነ ነገር ነው። ምክንያቱም እኛ የሰማይ ዜጎች ነን። ከፍጥረታችን ከአመጣጣችንም ከአንድ ሐረግ የመጣን ሰዎች ነን። የአዳምና የሔዋን ልጆች ነን። ማንም ሰው ነጭ ይሁን ጥቁር፣ ማንም ሰብአዊ ዘር የመጣው ከሕያው ከክርስቶስ ነው። በእግዚአብሔር አምሳል የተፈጠረ ነው። ግን ዛሬ ዓለም ዘረኝነትን ሲያራግብ ክርስቲያን ነን የምንል ሰዎች ዘረኝነትን አብረን እያራገብን ነው። መለያየትን እየዘራን ነው። ከዓለም ልንለይ ያስፈልጋል። ዓለም እነሱ ይሄን ይጠየፉታል፣ እነሱ ይሄን አይወዱም ሊለን ያስፈልጋል። ለውጥ ያስፈልጋል። መለየት ያስፈልጋል። ከዓለም ፈጽሞ ልንለይ ያስፈልጋል። በጎራ፣ በጎጥ፣ በቀለም፣ በሀብት፣ በጎሳ መለያየት የሰይጣን ስለሆነ እኔና እናንተ ደግሞ ከዚህ ጎራ ወጥተን ሁሉን አቀፍ የሆነ ፍቅርን በማላበስ በዓለም ላይ ተጽዕኖ በመፍጠር እውነተኛ የሆነ የክርስቶስን መልክ በማሳየት፣ ትክክለኛ የሆነ የክርስቶስን መልክ በማንጸባረቅ ከዓለም ተለይተን ትክክለኛ የሆነ ለውጥን ተለውጠን ወንጌልን ለዓለም ልናዳረስ ያስፈልጋል። አሁን እኮ ችግሩ ሁለት ነገር ነው። አንደኛ ባልተለወጠ ማንነት ሁነን ከዓለም ጋር ተቀላቅለን ወደ ሰማያዊ መንግስት መግባት አንችልም። ከሰማይ መንግስት መቅረት ደግሞ ለእኔና ለእናንተ ትልቅ ኪሳራ ነው። ከዚህ የበለጠ ኪሳራ ምን አለ? ክርስቶስ የከፈለን ዋጋ እናስብ። ለእኔና ለእናንተ ከሰማይ ሰማያት ራሱን አዋርዶ ማቅ ለብሶ ደሙን አፍስሶ አጥንቱን ከስክሶ ስንት ድንቅ ታሪክ ለእኔና ለእናንተ ሰርቶልን እኔና እናንተን በመንግስተ ሰማያት ማጣት ምን አይነት ኪሳራ ነው? እኛስ ምን የመሰለ እድል ነው የምናጣው? ምንድን ነው ትርፋችን? በእውነት በዚህ ምድር ላይ ተመችቶት የሚኖር ሰው ያለ ይመስላችኋል? ሀብቱ ስለበዛ፣ ንብረቱ ስለበዛ፣ ነገሩ ሁሉ ስለተሳካለት ተመቻችቶና ተዳድሎ የሚኖር ይመስላችኋል? ውሸት ነው። ክርስቶስን ያልመሰለ ሕይወት፣ ከክርስቶስ ጋር አብሮ የማይኖር ሕይወት በዚህ ምድር እስካለ ድረስ ተደላድሎና ተመቻችቶ ደስ ብሎት ሊኖር አይችልም። ጊዜያዊ ደስታ ያገኘ ቢመስለንም እንኳን፣ የዓለምን ትንሽ ደስታ እንኳን ቢያገኝ ዘላለማዊ የሆነ ደስታን ሊያገኝ አይችልም። ሰማያዊ የሆነ ነገር ሊያገኝ ፈጽሞ አይችልም። የእኛ ፍጹም ደስታ፣ የእኛ ፍጹም ሰላም የሚገኘው በሰማያዊ አምላክ ጥላ ስር ስንሆን ብቻ ነው። ከዓለም ስንለይ ነው። ይሄ ነው። ሁለተኛው ምንድን ነው? የእኛ አለመገኘት፣ የእኛ በሰማያዊ ስፍራ ባለመለወጣችን መቅረት ብቻ ሳይሆን፣ ሁለተኛው ሌሎች ሰዎች ወደ ክርስቶስ እንዳይመጡ መሰናክል ነው የምንሆነው። እኛ ካልተለወጥን ሰዎች እኛን አይደል የሚያዩ፣ ሰዎች እኛን አይደል የሚመለከቱ። የእኛ ሽታ መልካም ሲሆን ሰፈሩን፣ የስራ ቦታችን፣ የመኖሪያ ቦታችን መልካም ሽታ ሲኖረው፣ የእኛ ባህሪ በእነሱ ላይ መልካም ጠረንን ሲያሳድር፣ እነዛ በዓለም እየዋተቱ ያሉት የዓለምን ነገር ያስጨነቃቸው ግራ ያጋባቸው ሰዎች ወደ እኛ ይመጣሉ። እነዚህ ሰዎች የተለወጡ ሰዎች ናቸው። እነዚህ ሰዎች መዳንን ያገኙ ሰዎች ናቸው። እነዚህ ሰዎች ፍቅር ያለባቸው ናቸው። የሚለግሱ ናቸው። የሚሰጡ ናቸው። ከዘር፣ ከመከፋፈል፣ ከመለያየት የጸዱ ሰዎች ናቸው። ስለዚህ ወደ እነሱ ልቅረብ ብለው ሰዎች ወደ እኛ ይመጣሉ። በጠረናችን፣ በመዓዛችን፣ በሽታችን ወደ እኛ ይመጣሉ። እኛ ሰዎች ሲያሙ ምናማ ከሆነ፣ የነከሌ ዘር ነኝ፣ የእኛ ቤተሰብ፣ እኔ እነ እንትና እኮ ነኝ፣ የእኛ ቤተሰብ በዛ በጦርነት እየተመታ ነው፣ እኛ እንደዚህ እንደዚህ ሁነናል፣ እኛ እንዲህ እንዲህ ነን፣ እኔ ደቡብ ነኝ፣ እኔ ሰሜን ነኝ፣ እኔ ምዕራብ ነኝ፣ እኔ ምስራቅ ነኝ። ይህን የምናወራ ከሆነ ከዓለም አልተለየንም። ክርስቲያኖች እንዲህ የምናወራ ከሆነ ከፍተኛ በሆነ አደጋ ውስጥ ነው ያለነው። ህመም ላይ ነው ያለነው። በቃሬዛ ሰዎች ተሸክመውን ነው ያሉት። መዳን ያስፈልገናል። መለወጥ ያስፈልገናል። ከዓለም ልንለይ ያስፈልጋል። ስለዚህ ሰዎችንም እያሰናከልን ነው። ሰዎችንም ወደ ጥፋት እየወሰድን ነው። መለወጥ ያስፈልጋል። ለዚህ ነው ሮሜ 12 ላይ ይህን ዓለም አትምሰሉ፣ ይልቅስ በልባችሁ መታደስ ተለወጡ እያለ የሚናገረው። ወገን መለወጥ ያስፈልገናል። ያልተለወጠ ህይወት ምንም አያደርግልንም። ኖሩ ኖሩ ሞቱ። ይህ ህይወት ለእኛ ምን ያደርጋል? እንደዚህ አይነት ስራ ይሰራ ነበረ፣ እንዲህ እንዲህ ተምሮ ነበረ፣ ከዛ አለፈ። ምን ያደርጋል? ለውጥ ያስፈልጋል። መቀየር ያስፈልጋል። አይደል እንዴ? ለውጥ ያስፈልገናል። መታደስ ያስፈልገናል። የእኛ ትርፋችን፣ የእኛ ዋጋችን፣ የእኛ መመለሳችን ለውጥን ስናመጣ ነው። ለውጥ ለእኔና ለእናንተ በእውነት እጅጉን ያስፈልገናል። በጣም ትልቁ አደጋ፣ ትልቁ ችግር ምን እንደታውቃላችሁ? ሳንለወጥ ተለውጫለሁ ብሎ ማሰብ ነው። አልተለወጥንም፣ ግን ተለውጫለሁ ብሎ ማሰብ። ምክንያቱም ረጅም ዓመት ሰባኪ ሆነን አገልግለናል፣ ዘማሪ ሆነን አገልግለናል። የቤተ ክርስቲያን ሽማግሌ፣ የቤተ ክርስቲያን ዲያቆን፣ የቤተ ክርስቲያን የቦርድ አባል ሆነን ብዙ ጊዜ ለረጅም ሰዓት አገልግለናል። ያውም ከልጅነታችን ጀምሮ ቤተሰቦቻችንም በክርስትና ሕይወት የመጡ ሊሆኑ ይችላሉ።
ስለዚህ እኔ ማንም አልገደልኩም፣ እኔ ማንንም አልቀጠፍኩም፣ ስለዚህ እኔ ንጹሕ ሰው ነኝ ብለን ልናስብ እንችላለን። ከዚህ የተነሳ እኔ የተለወጥኩ ሰው ነኝ ብለን በማሰብ፣ ይሄን በመገንዘብ፣ ይሄን የተሳሳተ አረዳድ በመረዳት እኔ ተለውጫለሁ ብሎ ማሰብ ነው። ወገኖቼ ይሄ እጅግ አስፈሪና አስደንጋጭ ነው። ቅድም መግቢያ ላይ እንዳየነው ሁሉም እግዚአብሔርን በድሏል፣ ሁሉም እግዚአብሔርን አሳዝኗል ነው የሚለው። ማንም ንጹሕ ማንም ፍጹም የለም። በእያንዳንዱ ስራችን እግዚአብሔርን በተለያየ ጊዜና በተለያየ ሰዓት በድለነዋል፣ አሳዝነነዋል። ማንም ንጹሕ ነኝ ቢል እግዚአብሔርን ሐሰተኛ ያደርገዋል። እግዚአብሔርን ያልበደለ ማንም የለም። ሁላችንም አሳዝነነዋል። ስለዚህ እኔ እግዚአብሔርን በድየዋለሁ ብዬ ራሴን ልመረምር ያስፈልጋል። ራስክን ራስሽን ልንመረምር ያስፈልጋል። በምንድን ነው እግዚአብሔርን ያሳዘንኩት? ያልተለወጠው ማንነቴ ምንድን ነው? አብሮኝ እያደገ ያለ ኃጢአት ምንድን ነው? ከልጅነቴ ጀምሮ አብሮኝ እየመጣ ያለ ያልተለወጠ ማንነቴ ምንድን ነው ብለን ልናስብ ያስፈልጋል። በእውነት ያልተለወጠ ማንነት ከመንግስቱ ሊያስቀረን፣ ጠልፎ ሊጥለን እየታገለ ያለ፣ እስካሁን ድረስ ያላወቅነው፣ እግዚአብሔርን የሚያቅለሸልሸው፣ እግዚአብሔርን ደስ የማያሰኘው የኃጢአት ማንነት ካለ የሰማይ አምላክ እግዚአብሔር ከሕይወታችን ይንቀለው። ይሄ ካንሰር ነው፣ ትልቅ ህመም ነው። ህመምን አለማወቅ ማለት ነው፣ በሽታን አለማወቅ። በሰፈራችን አንድ ትልቅ ዛፍ ነበረ። ይህን ቃል ሳዘጋጅ ይህን ትልቅ ዛፍ አስታወስኩኝ። ምንድን ነው ይህ ዛፍ? በጣም ትልቅ ነው። ግዙፍ የሆነ ዛፍ ነው። ቅጠሉ በጣም የለመለመ ነው። ከልጅነታችን ጀምሮ በደንብ የምናውቀው ዛፍ ነው። ለአካባቢው ለሰፈሩ በጣም ውበት የሰጠ ደስ የሚል ዛፍ ነው። ቅጠሉ የለመለመ ነው። ሰዎች በጥላው ላይ ያርፋሉ። አዕዋፋት በቅርንጫፎቹ ላይ ተቀምጠው ይዘምራሉ። ግሩም እና በጣም የሚያምር ትልቅ ዛፍ ነው። አንድ ቀን ግን ትንሽዬ አውሎ ንፋስ ተነሳች። ያቺ አውሎ ንፋስ ያንን ዛፍ ስትነቀንቀው ትንንሽ የሆኑ ዛፎች፣ በአካባቢው የደረቁ ዛፎች እንኳን እያሉ ያን ትልቅ ያልነው ዛፍ በዛች ትንሽዬ ንፋስ ወደቀ። በጣም ገረመን፣ አስደነቀን። የሚገርማችሁ ፈጥኜ ወደዛ ዛፍ ስር ቀርቤ ተመልክቼ ነበረ። ያን ዛፍ ሳየው ውስጡን ጥቃቅን ትሎች በልተውት ነበር። ጥቃቅን የሆኑ ትሎች ውስጡን እየቦረቦሩ እየቦረቦሩ ለብዙ ጊዜ ሲበሉት ቆይተው ውስጡ ባዶ ቀፎ ነበር። ስለዚህ ይቺ ትንሽ ንፋስ ስትመጣ ሲያወዛውዘው አልቻለም። ያን ዛፍ ወደቀ። ለምለም ነው ያልነው፣ ትልቅ ነው ያልነው፣ አለ ያልነው ትልቁ ዛፍ ተገረደሰ። ለዛ ዛፍ መውደቅ ምክንያቱ በውስጡ ሲበሉት የነበሩት እነዛ ጥቃቅን ትሎች ነበሩ። የእኛም ክርስትና እንዲህ ነው። አለን እያል ቆመናል እያል ውስጣችን ግን እንደዚህ ጥቃቅን የሆኑ ትሎች እንዳይበሉት ልንፈራ ያስፈልጋል። ውሸት የመሳሰሉ ትሎች፣ ዘረኝነት የመሳሰሉ ትሎች፣ ክፋት፣ ኩራት፣ ትዕቢት፣ እኔነት፣ አትንኩኝ ባይነት የመሳሰሉ ትሎች ውስጣችን እንዳይበሉት ልንጠነቀቅ ያስፈልጋል። ምናልባት ውስጣችን እየበሉ ያሉት ትሎች ምን ይሆኑ? ምን ይሆኑ? ያላወቅነው አብሮን እያደገ ያለ ትል ምን ይሆን? አንዳንድ ሰዎች እንዲህ ይላሉ፣ እኔ የዋህ ነኝ፣ እኔ የዋህ ነኝ፣ ምንም አላውቅም፣ ግን ፊት ለፊት ከመጡብኝ ከመናገር ወደኋላ አልልም። ታዲያ ክርስትናችን ልኩ ምንድን ነው? ሰው ፊት ለፊት ሲመጣብን፣ ሰው ሲናገረን መታገስ፣ ትህትናን ማሳየት፣ በፍቅር መመለስ ካልቻልን ፊት ለፊት ከመጡብን መልሰን ፊት ለፊት የምንናገር ከሆነ የእኛ ክርስትና ልኩ ምንድን ነው?
ውይ እሷንማ እንደው ዝም ብላ ነው ብትናገርም ሆዷ ዋሻ ነው፣ ብትሰድብሽም ብትገላምጥሽም ሆዷ ዋሻ ነው ይባላል። አይደለም። ክርስቲያን ከሆነች ያነ ቁጡነቷ ያነ ተናጋሪነቷ ከህይወቷ ሊነቀል ያስፈልጋል። ሆዱ ባሻ ነው ብሎ በአፉ መናገር በአፉ መርዝ መርጨት ክርስቲያናዊ ባህሪ አይደለም። ያልተለወጠ ሰው ባህሪ ነው። አቶ ከሌ እንደዚህ ነው ሆዱ ባዶ ነው ብሎ ነገር የለም። ክርስቲያኖች ትሁቶች፣ አፍቃሪዎች፣ ትዕግስተኞች፣ የዋሆች ናቸው። ይሄ ህይወት ነው ለእኛ የሚያስፈልገን። እንደዚህ አይነት ባህሪያቶች ከክርስቶስ ይለዩናል። ፈተና በመጣ ጊዜ፣ መከራ በመጣ ጊዜ ይጥሉናል። ምክንያቱም ውስጣችን እየበሉ ያሉ ማንነቶች ናቸው። ነገ ቁጣን የሚናገር ሰው ከመደባደብ ወደኋላ አይልም። አብሮን ያደገ ተፈጥሮ ነው የሚባል መጥፎ ባህሪ ለሰው ልጅ አልተሰጠም። እንደዚህ አይነት አነጋገር አይሰራም። ማንም ሰው ያልተቀየረ ባህሪውን ያልተቀየረ ማንነቱን በክርስቶስ ኢየሱስ እንዲቀየር እንዲለወጥ ማድረግ ይችላል። ሰማይ ሄዶ ሆዷ ባሻ ነው ሊባል ነው? የለም፣ እንደዛ አይነት ነገር የለም፣ አይሰራም። ሰማይ የጸዱ ሰዎች፣ ትሁት የሆኑ ሰዎች፣ ቅን የሆኑ ሰዎች፣ ታማኝ የሆኑ ሰዎች፣ አዛኞች፣ ክርስቶስን የሚመስሉ ሰዎች ብቻ ናቸው ሰማይ ሊገቡ የሚችሉት። በእውነት ያንን ህይወት እግዚአብሔር አምላክ ይስጠን። ለዚህ ነው እውነተኛ የሆነ መለወጥን ተለወጡ፣ አብሮ እያደገ ያለ የኃጢአትን ስር ንቀሉ የሚለው ክርስቶስ። መንቀል ይቻላል። አዎ፣ በሰው የማይቻል በእግዚአብሔር ይቻላል። እውነተኛ መለወጥ ያስፈልገናል። እውነተኛ መቀየር ለእኔና ለእናንተ እጅጉን ያስፈልገናል። ለዚህ ነው ራሳችን እያታለልን እንዳንወድቅ፣ አለን እያልን እንዳንጠፋ የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ 10:12 ላይ እንዲህ ይላል፣ ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። እንደ ቆመ የሚመስለው ወይም የቆመ የሚመስለው እንዳይወድቅ ምን ይሁን? ይጠንቀቅ። አለሁ እያለ ነው እሱ ግን የለም። ሚዛን ላይ ሲመዘን ቀሊል ነው። አለሁ እያለ ነው፣ የለም። የቆመ የሚመስለው እንዳይወድቅ ይጠንቀቅ። አለሁ እያለ እንዳይጠፋ፣ ቁሜ ያለሁ እያለ እንዳይንሸራተት ይጠንቀቅ በማለት እግዚአብሔር አምላክ የማስጠንቀቂያ ቃልን ይናገራል። ምናልባት ለመለወጥ፣ ለመቀየር፣ ለመታደስ ብዙ ጊዜ እየፈለጋችሁ መታደስ መለወጥ ያቃታችሁ ወገኖች ትኖራላችሁ። ብዙ ሰዎችም ይህን ጥያቄ ይጠይቃሉ። መለወጥ እፈልጋለሁ፣ መታደስ እሻለሁ፣ ነገር ግን መለወጥ አቅቶኛል፣ መቀየር አስፈልጎኛል። እንዴት ነው መለወጥ የምፈልገው? አልዋሽም እያልኩ ዋሻለሁ፣ አልሰርቁም እያልኩ ሰርቃለሁ፣ አላመነዝርም እያልኩ አመነዝራለሁ፣ መለወጥ እሻለሁ፣ አንድ ምዕራፍ ሳልሄድ መልሼ እወድቃለሁ ይላል። አዎ፣ የሰው ልጅ በራሱ ጉልበትና በራሱ አቅም መለወጥ አይችልም፣ መታደስ አይችልም። በራሳችን አቅምና በራሳችን ጉልበት ለመለወጥ ከሞከርን የባሰ ነው የምንወድቀው። ሰው በራሱ አቅምና ጉልበት መታደስን መለወጥን አይችልም። ሰው በራሱ ኃይል በሕይወቱ ለውጥ ሊያመጣ ፈጽሞ አይችልም። ሰው ሊለወጥ የሚችለው በክርስቶስና ክርስቶስ በሰራው ስራ ብቻ ነው። አንድ ሰው ሊለወጥ የሚችለው በክርስቶስና ክርስቶስ ብቻ፣ በክርስቶስና በክርስቶስ ብቻ ወይንም ክርስቶስ ኢየሱስ በሰራው መልካም ስራ አንድ ሰው ሊድን ይችላል። ወይንም አንድ ሰው ሊድን የሚችለው በጸጋው ሲደገፍ ነው። በክርስቶስ ጸጋ መደገፍ ሲችል፣ በክርስቶስ ላይ መቆም ሲችል፣ እሱን ሲተማመን፣ እሱ ያቆመኛል ሲል፣ እሱ ያስጥለኛል ሲል፣ እሱ ይለውጠኛል ሲል አንድ ሰው ምን ይሆናል? ኃጢአትን ማሸነፍ ይችላል። ትክክለኛ የሆነውን መለወጥ መለወጥ ይችላል። በራስሽ አትሩጪ፣ በራስህ አትሩጥ። በራስህ ትጋት፣ በራስህ ሩጫ፣ ልትለወጥ ፈጽሞ አትችልም። በተሰቀለልህ፣ በሞተልህ፣ ዋጋ በከፈለልህ በክርስቶስ ኢየሱስ በእርሱ ጸጋ ስትደገፍ፣ እሱን ስትይዘው አልቻልኩም አምላኬ ሆይ ያዘኝ ማለት ስንችል እውነተኛ የሆነ መለወጥን መለወጥ እንችላለን። አንድ ሰው ከወደቀበት መነሳት ሲፈልግ መላላጥ፣ እዛው ቦታ መታገል አይደለም፣ ወይንም ተስፋ ቆርጦ በዛ መቀመጥ አይደለም። መለወጥ ሲፈልግ እጆቹን ወደ ላይ ወደ ሰማይ አምላክ ወደ እግዚአብሔር ያንሳ። እጁን ወደ ላይ በሚያነሳበት ሰዓት፣ ወደ አምላኩ በሚዘረጋበት ሰዓት የሰማይ አምላክ እግዚአብሔር ደግሞ ከላይ እጆቹን ዘርግቶ ያነሳል። ይሄ ነው በጸጋው መደገፍ ማለት። ክርስቶስ የሞተው ለእኔና ለእናንተ ነው። እኛ ያልቻልነውን እንድንችል ለማድረግ ነው የተሰቀለልን። በጸጋው እንደገፍ፣ በጸጋው እንታመን፣ እሱ በሰራው ስራ እንታመን። ያኔ እውነተኛ የሆነ መለወጥን እንችላለን። እሱ በሰራው ስራ መታደስ እንችላለን። ተስፋ ቆርጣችሁ ቁጭ ያላችሁም እኔ ካሁን በኋላ አልለወጥም፣ እኔ ካሁን በኋላ ተስፋ የለኝም፣ ብዙ ጊዜ ሞክሬያለሁ፣ መልሼ በኃጢአት ስር ነው የወደቅኩ ያለሁት፣ ተስፋ ቆርጫለሁ፣ የኔ ነገር ጨልሟል፣ የኔ ነገር መሽቷል፣ አይሆንም ብላችሁ ወድቃችሁ ያላችሁ፣ ይህን ቃል ግን እየሰማችሁ ያላችሁ ሰዎች ካላችሁ ደግሞ ስሙ። እስካሁን ድረስ ስትሞክሩ የነበሩትኝ፣ እስካሁን ስትታገሉ የነበሩትኝ በራሳችሁ ስራና በራሳችሁ ጥረት ነው። ይህ ደግሞ ፈጽሞ ሊለውጣችሁ አይችልም። ክርስቶስ በሰራው ስራ ታመን፣ በእርሱ ጸጋ ተደገፍ። ለውጠኝ፣ ቀይረኝ፣ እኔ አልቻልኩም፣ አስመልጠኝ በለው። ክርስቶስ ኢየሱስ አንተንም ሌሎችንም ማስመለጥ ይችላል። ክብር ለእግዚአብሔር ይሁን። ሰው ሊለወጥ የሚችለው ክርስቶስ በሰራውና ክርስቶስ ባደረገው ታላቅ ስራ ብቻ ነው። ለዚህ ነው በሕዝቅኤል ምዕራፍ 36 ከቁጥር 26 ጀምሮ ስናነብ እንዲህ ይላል፣ አዲስ ልብ እሰጣችኋለሁ፣ የድንጋይን ልብ ከውስጣችሁ አወጣለሁ፣ የሥጋ ልብ እሰጣችኋለሁ ይላል። ልብን ሊቀይር የሚችለው፣ ልብን ሊያድስ የሚችለው፣ ድንጋዩን ልብ፣ ጠጣሩን ልብ፣ ጨካኙን ልብ፣ እምቢተኛውን ልብ ሊያድስና ሊለውጥ የሚችለው ክርስቶስ ኢየሱስ ነው። እኔ ይሄን ልብ አውጥቼ ይሄን ልብ ቀይሬ የሥጋን ልብ፣ ፍጹም የሆነ ልብ፣ ትሁት የሆነ ልብ፣ የታደሰን ልብ እሰጣችኋለሁ ይላል። እግዚአብሔር የተመሰገነ ይሁን። እሰጣችኋለሁ። ክርስቶስ ኢየሱስ ለደቀ መዛሙርቱ እውነተኛ መለወጥን መለወጥ የሚችሉት በክርስቶስ መደገፍ ሲችሉ ወይም ወደ እሱ ሲጠጉ ብቻ እንደሆነ ተናግሯቸው ነበረ። ወደ ተራራ ሄዶ ጸልዮ ሲመለስ ትጉ ብሏቸው ነበር። እነሱ ግን ክርስቶስ ኢየሱስ እዛ ደርሶ በሚመለስበት ሰዓት እነሱ አንቀላፍተው ነበረ፣ አንቀላፍተው ነበረ። በማርቆስ 14:34 ላይ ነፍሴ እስከ ሞት ድረስ እጅግ አዘነች፣ ትጉና ጸልዩ አላቸው። ነገር ግን ክርስቶስ ሲመለስ ተኝተው ነበር። ጴጥሮስን እንዲህ አለው፣ ተኝተሃልን? አንዲት ሰዓት እንኳን ልትተጋ አልቻልህም? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው አላቸው። የክርስቶስ ደቀ መዛሙርቶች፣ እሱን የሚከተሉት የእሱ ሐዋርያቶች ከክርስቶስ የራቁበት ሁኔታ ነበረ። ምክንያቱም እነሱ ወደ እሱ ሊጠጉ የሚችሉት ሲጸልዩ፣ የእሱን ቃል ሲሰሙ፣ ወደ እሱ በሚለው ወደ እሱ ፍቃድ ሲጠጉ ነበረ። ትጉና ጸልዩ አላቸው። ሲመለስ ግን ተኝተው ነበር ያገኛቸው። አዎ፣ የማንጸልይ ከሆነ፣ የማንተጋ ከሆነ፣ የእሱን መልእክት የማንሰማ ከሆነ ልንቆም አንችልም። ልንቆም አንችልም። ከዛ በኋላ ወዲያው ፈተና መጣባቸው፣ የሚያስጨንቅ ነገር መጣባቸው። ክርስቶስን የሚፈልጉ ደቀ መዛሙርትን የሚያስጨንቅ ፈተና መጣባቸው። ጴጥሮስ ከደቀ መዛሙርቱ አንዱ ተለውጫለሁ፣ ታድሻለሁ ብሎ የሚያምን ነበረ። ክርስቶስ እንዲህ አለ፣ ከመካከላቸው አንዱ አሳልፎ ይሰጠኛል አላቸው። ተለውጠናል፣ ታድሰናል ብለው ያስቡ ስለነበረ በተለይ ጴጥሮስ ደግሞ ደጋግሞ ይምልለት ነበረ። ማን ነው አሳልፎ የሚሰጥህ? ሌሎች ቢከዱ እንኳን እኔ አልክድህም። ሌሎች ቢክዱ እንኳን እኔ አልክድህም። ሌሎች ቢሰናከሉ እንኳን እኔ አልሰናከልብህም። እንዳውም ምን አለ? ሞት እንኳን ቢመጣ፣ ሞት እንኳን ቢመጣ ሕይወቴን አሳልፌ እሰጣለሁ አለ። ጴጥሮስ ሲናገር የነበረው ውሸቱን አይደለም። ጴጥሮስ ሲናገር የነበረው ከልቡ ነው። ምክንያቱም ተለውጫለሁ ብሎ ያስብ ነበረ። ተቀየሬያለሁ ብሎ ያስብ ነበረ። ከዚህ የተነሳ ይናገር ነበረ። ነገር ግን ጴጥሮስ ምንም እንኳን ይሄን ቢናገር የጴጥሮስ ፉከራ፣ የጴጥሮስ ተለውጫለሁ ብሎ ማመን በጸሎት የታጀበ አልነበረም። ወደ ክርስቶስ የተጠጋ አልነበረም። በቃሉ የታጀበ አልነበረም። በስጋው ነበር ተለውጫለሁ ብሎ የሚያስበው። በራሱ ነበረ ተቀድሻለሁ ብሎ እውነተኛ ለውጥን ተለውጫለሁ ብሎ የሚያስበው። ዛሬም የብዙዎቻችን ታሪክ እንደዚህ ነው። ሳንጸልይ፣ ሳንጾም፣ ቃሉን ሳናነብ እንዲሁ በስጋ ብቻ ተለውጫለሁ፣ ሞት እንኳን ቢመጣ እኔ ለጌታዬ ሕይወቴን አሳልፌ እሰጣለሁ፣ አልክድህም ብለን ብዙን ልንምል እንችላለን። በቃሉ ያልታጀበ፣ በጸሎት ያልታጀበ ማንኛውም አይነት የክርስትና ሕይወት ፈተናና ማዕበል በመጣ ጊዜ ፈጽሞ ሊቆም አይችልም፣ አይችልም። በዛን ጊዜ ወንበዴዎች ክርስቶስን ሊይዙ በመጡበት ሰዓት፣ የቤተ ክርስቲያን ካህናቶች አሳልፈው በሚሰጡበት ሰዓት፣ በዛን ሰዓት ጴጥሮስን አንዲት ገረድ አንተ፣ ምክንያቱም ደቀ መዛሙርቶች ሁሉ እየሸሹ ነበረ። አንተ ጴጥሮስ፣ አንተ ከክርስቶስ ጋር ነበርክ አለችው። አረ እኔ እሱን አላውቀውም፣ እንዲያውም አላስተውለውም አላት። ሁለተኛም ከኢየሱስ ጋር ነህ ስትል ተናገረችው። አይደለሁም ብሎ ከዳ። ሶስተኛም አንተ ከገሊላው ከኢየሱስ ሰው ጋር ነበርክ አሉት። አላውቀውም አለ። ዶሮ ሁለት ጊዜ እስኪጮህ ሶስት ጊዜ ከዳው። ሌሎች ቢቀየሩ አልቀየርም፣ ሌሎች ቢለወጡ አልለወጥም፣ እኔ አንተን አምናሃለሁ፣ እስከ ሞት እንኳ ታምኛለሁ ያለው ሰው ዶሮ ሁለት ጊዜ እስኪጮህ ሶስት ጊዜ ከዳው። ጴጥሮስ ባደረገው ነገር እጅግ አዘነ። ይሄ ነው ልዩነቱ። እንግዲህ ክርስቶስን አሳልፈው ከሰጡት በኋላ፣ ክርስቶስን እንዲሰቀል ካደረጉት በኋላ፣ ትተውት ከሸሹ በኋላ ጴጥሮስ የሆነውን ታሪክ ሁሉ ካስተዋለ በኋላ አለቀሰ፣ አዘነ። ክርስቶስ ከሞተ በኋላ አዘነ። ከዛ በኋላ ግን ራሱን አየ። ጴጥሮስ የወሰደው እርምጃ መጸለይ ነበር፣ ቃሉን ማንበብ ነበር። ጴጥሮስ ምን ይላለኝ? በዮሐንስ 3:1 ላይ ጴጥሮስና ዮሐንስ ወደ ጸሎት ይገቡ ነበር ይላል። የተውትን ጸሎት መጸለይ ጀመሩ። ለአንድ ሰዓት እንኳን መትጋት አቃተ የተባለው ጴጥሮስ አሁን ግን ሌሎችን ጓደኞችን በመያዝ ወደ ቤተ መቅደሱ ይገባ ነበረ፣ ይጸልይ ነበረ፣ ይንበረከክ ነበረ። ጴጥሮስና ዮሐንስ ይጸልዩ ነበር ይላል። ጴጥሮስ መጸለይ ከጀመረ በኋላ፣ በመንፈስ ቅዱስ ከተሞላ በኋላ በሐዋርያት 3:1 ሽባውን ተረተረ። ሽባውን ተረተረ። አንድ ገንዘብን የሚሻ፣ እርዳታን የሚሻ፣ እግሮቹ ሽባ የሆኑበት ሰው በቤተ መቅደሱ በር ላይ ወድቆ ባየው ጊዜ እንዲህ አለው፣ እኛ ብርና ወርቅ የለንም፣ የናዝሬቱ የኢየሱስ ክርስቶስ ግን አለን። በእሱ ስም እናዝሃለን፣ አንተ ሽባ ተነስና ተመላለስ ብሎ አዘነ። ጴጥሮስ ወደ ጸሎት ከተመለሰ በኋላ፣ መንበርከክ ከጀመረ በኋላ፣ በመንፈስ ቅዱስ ከተሞላ በኋላ ሽባውን ተረተረ። ጴጥሮስ ንስሐ ግቡ ተመለሱ እያለ መስበክ ጀመረ። ሐዋርያት ምዕራፍ 2 ቁጥር 38። ጴጥሮስ ጥላው እንኳን ሳይቀር ይፈውስ ነበረ። ሐዋርያት 5:9። በመጨረሻ ጴጥሮስ በጣም የሚገርማችሁ ገና ወንበዴዎችን አይቶ፣ ጋሻና ጎራዴ አይቶ፣ ጦር አይቶ ይሄን የምትሉትን ኢየሱስ ክርስቶስን አላውቀው ፈጽሞም አላስተውለውም ሲል የነበረው ጴጥሮስ በትንቢት መጽሐፍ ላይ እንደምናየው እንዲህ ይላል። በመጨረሻ ጊዜ ጴጥሮስ እንዲህ አለ ይላል፣ እኔን እንደ ክርስቶስ ሳይሆን የምትሰቅሉኝ፣ እንደ ክርስቶስ ሳይሆን የምትሰቅሉኝ እኔን ዘቅዝቃችሁ ስቀሉኝ ብሎ እንደተናገረ ከትንቢት መጽሐፍ ላይ እናያለን። በእግዚአብሔር ስንታመን፣ እውነተኛ መለወጥን ስንለወጥ፣ በጸሎትና በቃሉ ስንታጀብ ሞት አያስፈራንም። የሚታየን ሰማያዊ ክብር ነው። የሚታየን ታላቁ ሽልማት ነው። ሕያውና ቅዱስ የሆነው እግዚአብሔር ነው የሚታየን። አሸናፊው አምላክ ነው የሚታየን። ሞት ምንም አልመሰለውም ጴጥሮስ። በጸሎት ከታጀበ በኋላ፣ መንበርከክ ከጀመረ በኋላ፣ ከተለወጠ በኋላ፣ እውነተኛ መለወጥን ከተለወጠ በኋላ፣ አዎ እውነተኛ መለወጥን ከመለወጡ በፊት ግን ገና በፍርሃት ክርስቶስን ክዶት ነበረ። እውነተኛ መለወጥን ከተለወጠ በኋላ ግን ክርስቶስ ሲሰራ የነበረውን ስራ ክርስቶስ ከሞተ በኋላ በፍጥነት ሲሰራ ነበረ። ከዛ አልፎ እንኳን እሱን የሚያስጨንቁት የሚይዙት በመጡ ጊዜ እኔን ዘቅዝቃችሁ ስቀሉኝ እስኪል ድረስ ሕይወቱን አሳልፎ ሰጥተዋል። እውነተኛ መለወጥ ስንለወጥ የምድር ነገር አያስጨንቀንም። የዓለም ነገር አያስጨንቀንም። የሚታየው ነገር ምንም አይመስለንም። በዚህ ጦርነት ተነሳ ቢሉ፣ በዚህ የጠፋን ነው ቢባል፣ በዚህ ችግር ተነሳ ቢሉን በምንም ነገር አንታወክም። በሰማያዊ አምላክ ጥላ ስር እረፍ እንላለን። ወገኖቼ መለወጥ ያስፈልገናል። መታደስ ያስፈልገናል። ማደግ ያስፈልገናል። ይህን እውነተኛ መለወጥን እንድንለወጥ፣ እንድንታደስ፣ ሰማያዊቱን ሀገር ውቢቱን መንደር መውረስ እንድንችል በእውነት በዚህ ቃል እንድንጸና የሰማይ አምላክ እግዚአብሔር ሁላችንንም ይርዳን። እግዚአብሔር ይባርካችሁ።